ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳን። ባለንበት ሰዓት አቆጣጠር የዛሬ ሐምሌ 28 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት ኢትዮጵያውያን ስደተኞች የያዘች ጀልባ በየመን ባህር ላይ መስጠሟን ተከትሎ ሕይወታቸውን ባጡ ወገኖቻችን የተሰማንን ሐዘን እየገለጽን ለቤተሰቦቻቸውና ወዳጅ ዘመዶቻቸው መጽናናት እንመኛለን። ከዕለቱ ዜና በፊት አርዕስተ ዜናውን እናስቀድማለን። የፋኖ ውጤታማው ጥቃትና የኮማንዶ ምርቃት፣ የየመኑ አደጋና የፓርቲዎቹ ጥሪ፣ የፋኖ ክልከላ በሸዋ፣ ጀኔራል ታደሰና ትጥቅ አንፈታም፣ የሰብአዊ መብት ጥሰቱና ሪፖርቱ፣ የአብይ አዲሱ የጥፋት እቅድ፣ የተፈናቃዮች ሮሮ፣ የእስራኤል ጥሪ የሚሉና ሌሎችም ወቅታዊ ዜናዎች አሉን።
አሰባስቦ ለዚህ ትግል ማብቃት ትልቅ ፈተና ነበረ።
ዝርዝሩን እነሆ። የአማራ ፋኖ በጎጃም ሶስተኛው አገው ምድር ክፍለ ጦር ዛሬ በቲሊሊ የሰነዘረውን ድንገተኛ ጥቃት ተከትሎ ድል መቀዳጀቱ ተገለጸ። ለወራት የሰለጠኑ የፋኖ ኮማንዶዎች ተመርቀዋል። የአማራ ፋኖ በጎጃም ሶስተኛው አገው ምድር ክፍለ ጦር በቲሊሊ አሽፋ መገንጠያ ግንባር ላይ ባደረገው ተጋድሎ በጠላት ላይ ከፍተኛ ሰብአዊና ቁሳዊ ኪሳራ ማድረሱ ተገለጸ። ዛሬ ሐምሌ 28 ቀን 2017 ዓ.ም በቲሊሊ አሽፋ መገንጠያ ላይ በተጠናና በተቀናጀ መንገድ የተሰነዘረውን ይህን ጥቃት ተከትሎ የአማራ ፋኖ በጎጃም አገው ምድር ክፍለ ጦር 2 ብሬን 42 ክላሽ ሲማርክ ከ30 በላይ የሚሆን ያገዛዙ ስልጣን አስጠባቂ ኃይል ማቁሰሉን፣ ከሞት የተረፉ ምርኮኞች ወደ ሕክምና ተቋማት በመውሰድ የሕክምና ድጋፍ እንዲደረግላቸው ማድረጉን አርበኛ ጥላሁን አበጀ በፎቶግራፍ ጭምር በማስደገፍ ባወጣው በዚሁ መረጃ ገልጿል። ይህ በእንዲህ እንዳለ አማራ ፋኖ በጎጃም ስድስተኛው ቀኝ ጌታ ዮፍታሔ ንጉሴ ክፍለ ጦር ንጉሥ ተክለ ሃይማኖት ብርጌድ ለተከታታይ 5 ወራት ያሰለጠናቸውን የፋኖ ኮማንዶዎች በዛሬው ዕለት በደማቅ ሁኔታ ማስመረቁን የአማራ ፋኖ በጎጃም የህዝብ ግንኙነት ኃላፊ አርበኛ ማርሸት ፀሐው ደምሴ አስታውቋል። በቲሊሊ የተደረገውን ሶስተኛው አገው ምድር ክፍለ ጦር የአረመኔው አገዛዝ ሰራዊት ላይ የወሰደውን ጥቃት ተከትሎም በርከት ያሉ ጭምር መማረካቸውን በሰጠው ተጨማሪ መረጃ ገልጿል። ይህ በእንዲህ እንዳለ አማራ ፋኖ በጎጃም አምስተኛው ራስ ቢትወደድ መንገሻ አትኪም ክፍለ ጦር ቡሬ ዳሞት ብርጌድ ሁለተኛ ዓመት የአብዮት ክብረ በዓሉን በድምቀት ማክበሩ ተገልጿል። በዚሁ ላይ ከአማራ ፋኖ በጎጃም ከፍተኛ አመራሮች አንዱ አርበኛ ስለሺ ከበደ ንግግር ያደረገ ሲሆን የአማራ ፋኖ በጎጃም የህዝብ ግንኙነት ኃላፊ ፋኖ ማርሸት ፀሐውን ጨምሮ የተለያዩ የድርጅቱ አመራሮች፣ የክፍለ ጦሩ ከፍተኛ አመራሮችና የብርጌድ አመራሮች ጭምር በስፍራው መገኘታቸው ታውቋል። አርበኛ ስለሺ ከበደ ባደረገው በዚህ ንግግር በ2 ዓመት ውስጥ ያለመታከት ባደረግነው እልህ አስጨራሽ ተጋድሎ የአማራን ተጋድሎ ወደ ልዩ ምዕራፍ ውስጥ ማስገባት ተችሏል። በፖለቲካው ረገድ ብሔራዊ አስተውሎቱን የተላበሰ ታጋይ ትውልድ በመፍጠር የተደራጀ የፖለቲካ ትግል ማድረግ በመቻሉ የአገዛዙን የፖለቲካ መዋቅር ቢያንስ በአማራ ክልል ደረጃ ማፈራረስ ተችሏል ሲል ገልጿል። የአማራ ህዝብ የሀገር ባለድርሻነቱን የሚያረጋግጥበት መንግስታዊ መዋቅርን መውሰድ የትግሉ ግብ ያደረገ የትግል አስተሳሰብ መፍጠር መቻሉን የጠቀሰው አርበኛ ስለሺ አማራው በተለየ ሁኔታ የተቀመጠበት ታሪክ በሌለበት ሁኔታ አማራውን ጨቋኝ ነው የሚለውን ስሁት ትርክት ራሱ አማራውም ጭምር እንዲቀበለውና አማራው ለራሱ ጉዳይ ሌላ ምስክር ፍለጋ እንዲባዝን ያደረገውን የፖለቲካ አየር የለውጥ አስተሳሰብ ትግል እያደረግንበት ያለ ወርቃማ ዘመንም ጭምር ነው ሲል ገልጿል። አማራ በራሱ ላይ የደረሰበትን ግፍና የህልውና አደጋ በበቂ ሁኔታ ለዓለም ማስረዳት የቻለበት ብቻ ሳይሆን ገና የቀረው ነገር ቢኖርም መደመጥ የጀመረበት ወቅት እንደሆነም አንስቷል። የኛው እውነት ከኛ አንደበት እንዲደመጥ በማድረግ ሐሰተኛ ትርክት ማረም መጀመራችንና ያደፈጠ ብዙሃን የሆነውን የአማራ ህዝብ ማንቀሳቀስ በመጀመራችን ራሱን ብልጽግና ብሎ የሚጠራው ቡድን የፖለቲካ ኃይል እንዳልሆነ ማሳየት ችለናል ሲል አስታውቋል። ከአማራ በተቃራኒ መሰለፍ የብሔር ፖለቲከኞች የፖለቲካ ሀሁ የነበረ ቢሆንም ከቅርብ ጊዜ ወዲህ በሚታዩ የፖለቲካ መድረኮች አማራው እንደ አንድ የፖለቲካ ኃይል ሌሎችን ከጎኑ ማሰለፍ የሚችልበት መደላድል የፈጠረውም ይህ ትውልድ መሆኑን ጠቅሷል። በፖለቲካ ረገድ የአማራውን ትላንት፣ ዛሬና ነገ በልኩ በማስረዳት አማራውን ተጨባጭ ብሔራዊ ቁጭት ያስገባ ንቅናቄ መፍጠር መቻሉንም አስታውቋል። የአገዛዙ ወረራና የሽብር ተልዕኮ ፈጻሚ የሆነው አረመኔው ሰራዊት ያለ ረፍት በመዋጋታችን የታጠቀ ብቻ ሳይሆን የተደራጀ ኃይል መፍጠር ችለናል ያለው አርበኛ ስለሺ ሲሞት ለሙሾ የሚሰበሰብ ብቻ ሳይሆን ጠላቱ በሚገባው ቋንቋ የሚያናግርበትን ሞትን የናቀ የፋኖ ሰራዊት መወለዱንም አስታውቋል። ትላንት አይተው ዛሬን ገምግመው ነገን በተለሙ እንቁ አመራሮቻችን እየተመራን ወራሪነቱና አረመኔነቱ በዓለም የተረጋገጠውን ዓላማና ግብ የሌለውን ህልመ ቢስ ሰራዊት አሸንፈን ብልጽግናን እናንበረክካለን። ምክንያቱም እኛ የትውልዱ መሪ አርበኛ ዘመነ ካሴ ልጆች ነን። ምክንያቱም እኛ ላሉባልተኞች ጆሮ የማይሰጠው የጽኑ አርበኛ አስረስ ማረ ዳምጤ ልጆች ነን። ምክንያቱም እኛ የጀኔራል መሐመድ ተሰማን ጦር የበተነ የብላቴናው ሻለቃ ዝናቡ ወንድሞች ነን በማለት በዚህ ወቅት ባደረገው ንግግር በበቂ እርሾ ላይ ባልተመሰረተ ይልቁንም ወታደራዊ ልምድና አልፎም ምንም የውጊያ ልምድ ያልነበረው ኃይል ማዋሃድ፣ ማደራጀት፣ ማሰማራትና ውጤት ማምጣት በመቻላችን ከተራ የነፍስ ወከፍ መሳሪያ ተነስተን በርካታ ክፍለ ጦሮችን ገንብተን እስከ ድሮን ድረስ የታጠቀውን ግዙፍ የጠላት ኃይል በየዕለቱ እየማረክነውና እየደመሰስነው እንገኛለን ሲል አስታውቋል። ይህ በእንዲህ እንዳለ የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ጉዳይ ኃላፊ አርበኛ አስረስ ማረ ዳምጤ በበኩሉ ትውልዱ የራሱ መስመር አለው በማለት አዲሱ ትውልድ የገጠመው ጥያቄ ዘመናትን የቆየ ቢሆንም በአሮጌ ቀመር ተሰልቶ ምላሽ የሚገኝበት አይደለም፣ በተሸነፈ አስተሳሰብና ቀመሩን ባልተረዳ ቡድን ተመርቶ የሚገኝ ድል አይኖርም ሲል አስታውቋል። ትውልዱ የራሱን የፖለቲካ ፍልስፍና፣ እሳቤ፣ መነጽርና እውነት በራሱ መንገድ አንብሮና አስርጾ ዘመኑን የዋጀውን መንገድ መስመር ጀምሯል ያለው አርበኛ አስረስ ይህ የገጠመውን አደጋና የውድቀት አዙሪት በአማራዊ አስተውሎት የተረዳው ትውልድ የትላንት ግዝፈቱን ከነገ ተስፋው ጋር አስተሳስሮ በዛሬው እውነታ ሳይቆዝም በትላንት ድምቀቱ ውስጥ በቅዠት ተመስጦ ከእውነታው ሳይነት በመጓዝ ላይ ነው ሲል አስታውቋል። የአማራ ሕዝብ የገጠመውን ፈታኝ የህልውና አደጋ ተከትሎ አስተማማኝ ኃይል ሆኖ የወጣው ትውልድ በመላው አማራ ዘንድ ብሔራዊ ቁጭትን በማቀጣጠል ላይ መሆኑን ጠቅሶ ብሔራዊ ቁጭቱን በጥብቅ የአመራር ዲሲፕሊንና ባልተቋረጠ የማንቃት ስራ አሳድገን ጠቅላላ ብሔራዊ ንቃት በመፍጠር ወደፊት መጓዝ ቀጣይ ተልዕኳችን ነው ሲል አስታውቋል።
አብዛኞቹ ኢትዮጵያውያን የሆኑ 150 ተገን ጠያቂዎችን ስደተኞችን አሳፍራ ስትጓዝ የነበረች ጀልባም በየመን የባህር ዳርቻ ሰጥማም ከ60 በላይ ሰዎች ሕይወታቸው ማለፉም ተገለጸ። ዓለም አቀፉ የስደተኞችም ተመላሾችም ተቋም በእንግሊዝኛው ምህጻረ ቃል IOM እንደገለጸው በትላንትናው እሁድም መጥፎ የአየር ጠባይ ገጥሟትም የተገለበጠችው ጀልባም በአብዛኞቹ ሟቾቿም ኢትዮጵያውያን ናቸው ብሎ እንደሚያምን ገልጿል። ጀልባም የተገለበጠችበትም በደቡባዊቷ የመን አብያን ግዛትም ሲሆን እስካሁን የ68 ሰዎች አስክሬን መገኘቱን የገለጸው የዓለም አቀፉ የስደተኞች ተመላሽ ድርጅት እስካሁን ድረስም 13 ሰዎች መታደግ ቢቻልም ቀሪዎቹ ደብዛቸው እንደጠፋ መሆኑን ገልጸዋል። አብዛኞቹ ተጎጂዎች ኢትዮጵያውያን ናቸው ተብሎ እንደሚታመን የገለጸው የስደተኞች ተመላሹ ድርጅት IOM ክስተቱን ልብ የሚሰብር ሲል ገልጾታል። ለተሻለ ሕይወት በሚል ወደ ባህረ ሰላጤዋም አረብ ሀገራትም ለሚያቀኑ የአፍሪካ ቀንድ ስደተኞች በእርስ በርስ ጦርነት የምትታመሰው የመን ዋና መሸጋገሪያ ሆና የቆየች ሲሆን የመን በተለይ ወደ ሰሜን ሳውዲ አረቢያ ለሚያቀኑ በርካታም ተስፋ የቆረጡ ስደተኞችም መሸጋገሪያ ብትሆንም በሳውዲ የድንበር ጠባቂዎችም በገዳይ ጥይት ሳይቀር ተደብድበው የሚሞቱባትም ቀጠና መሆኗም በተለያየ ጊዜ ዓለም አቀፍ መገናኛ ብዙሃን መዘገባቸው አይዘነጋም። በትላንትናው ዕለት አደጋው የደረሰባትም ጀልባዋም ወደ 150 የሚጠጉ አብዛኛው ኢትዮጵያን ስደተኞችን አሳፍራ በአብዛኛው ህገወጥም የሰዎችም አዘዋዋሪዎችም የሚጠቀሙበትን አደገኛና ሰፊውን የባህር ዳርቻ መስመርን እየተጠቀመች እንደነበረ የIOM የየመን ኃላፊው አብዱልታሶር አልኦሳቤ ለመገናኛ ብዙሃን ገልጸዋል። የ54ቱ ስደተኞች አስክሬን በደቡባዊቷ የመን ካምፋር ግዛትም ዳርቻ የተገኘ ሲሆን የሌሎች 14 ስደተኞች ደግሞ በአባያን ግዛት ዋና ከተማም ዚንጂባር በሚገኝ ሆስፒታል አስክሬን ማስቀመጫ ውስጥ እንደሚገኝ ተገልጿል። የIOM ኃላፊው ኤሲቮም በበኩላቸው ሰዎች በህገወጥም የሰዎች አዘዋዋሪዎችም ተታለው ወይም ወጥመድ ውስጥም ገብተው አደገኛ ጉዞዎችን እንዳያደርጉና ህጋዊ በሆነ መንገድ እንዲመጡም ሁሉም አገራት መደበኛ የስደትም መንገዶችን እንዲያሰፉም እንሞግታለን ብለዋል። ይህ በዚህ እንዳለ በየመን ባህረ ሰላጤ ላይ በኢትዮጵያ ላይ የደረሰውን የጀልባ መስጠም አደጋን በተመለከተ የመላው ኢትዮጵያ አንድነት ድርጅት መኢአድ፣ የኢትዮጵያ ህዝባዊ አብዮታዊ ፓርቲ ኢህአፓ፣ እናት ፓርቲና አማራ ግዮናዊ ንቅናቄ የጋራ የሀዘን መግለጫም አውጥተዋል። ዜጎች በአገራቸው ሰርተው መለወጥም ሳይችሉም ሲቀር፣ ለወጣቶችም የስራ እድል ሲጠፋም፣ አድሎነትም ሲበዛም፣ ጦርነትም የአገዛዙም ጠባይ ሲሆን፣ ዜጎችም በፖለቲካዊ አመለካከታቸው ሲሰደዱም፣ ዜጎች በተለይ ወጣቶችም ጅብ ከሚበላኝ ጅብ በልቼ ልቀደስ ወደሚል ውሳኔ ተገፋፍተው የሞት ቀጠናን ይመርጣሉ ያሉትም አራቱ ፓርቲዎች ያለመታደል እንጂም የዜጎችም ደህንነትም የሚገደው መንግስት በዛሬቱ ኢትዮጵያ ቢኖር ኖሮ ሰንደቅ ዓላማ ዝቅ ብሎ ብሔራዊ ሀዘን ቀን ሊታወጅ በተገባ ነበረም ብለዋል። ወጣቶችም የቱንም ያህል በሀገራቸውም ተስፋ ቢቆርጡም ከተመሳሳይ አደገኛ ውሳኔዎች በመታቀብ የተሻለ ያሏቸውን አማራጮችም እንዲያስቡ ከጎናችን በመሰለፍ አገዛዙን በጋራም ታግለን የትውልድ ተስፋ የምትሆን አገር ለማንጻትም አብረን እንስራም፣ ለሟቾችም እረፍት ነፍስም፣ ለሟች ቤተሰቦችም ለመላው ኢትዮጵያን መጽናናትን እንመኛለን ብለዋል። በስተመጨረሻም በመጪው ሮብ ሐምሌ 30 2017 ዓ.ም ወይም በፈረንጆቹ August 6 2025 ከቀኑ 6 ሰዓት ተኩል ላይ በአገር ውስጥም ሆነ በመላው ዓለም የአንድ ደቂቃ የህሊና ጸሎት ለማድረግ አራቱም ፓርቲዎችም ጥሪ አቅርበዋል።
የአማራ ፋኖ ብሔራዊ ኃይል ደቡብ አማራ ቀጠና አሳምነው ዕዝ ከሰም ክፍለ ጦር ኃይለማርያም ማሞ ብርጌድ የእንቅስቃሴ ገደብ መጣሉን አስታወቀ። የእንቅስቃሴ አጸፋ ገደብ ለመጣል የተገደደው የአገዛዙ ስልጣን አስጠባቂ ጦር ነጻ ባወጣቸው አካባቢዎች በሚገኘው ሕዝብ ላይ እየወሰደ ያለውን ጥቃት መሰረት አድርጎ መሆኑን አስታውቋል። የአማራ ፋኖ ብሔራዊ ኃይል አፋብኃ ደቡብ አማራ ቀጠና አሳምነው ዕዝ ከሰም ክፍለ ጦር ኃይለማርያም ማሞ ብርጌድ ዛሬ ባወጣው አስቸኳይ መረጃ በሀገረ ማርያም ከሰም ወረዳ ላይ የእንቅስቃሴ ገደብ የጣለ ሲሆን የእንቅስቃሴ ገደብ የማይመለከታቸው የአምቡላንስ አገልግሎት፣ ለህዝብ ማመላለሻ መኪና አገልግሎትና ሰው ሰራሽ የእህል ማዳበሪያና ምርጥ ዘር ለሚያጓጉዙ ብቻ መሆኑን አስታውቆ ዛሬ ሐምሌ 28 ቀን 2017 ይፋ ባደረገው መግለጫ ጠቅሷል። የአፋብኃ ደቡብ አማራ ቀጠና አሳምነው ዕዝ ከሰም ክፍለ ጦር ኃይለማርያም ማሞ ብርጌድ በተቆጣጠራቸውና በሚያስተዳድራቸው ቀበሌዎች ውስጥ የሚኖረው ማህበረሰብ ላይ የአገዛዙ ስልጣን አስጠባቂ ወታደሮች ዘግናኝ በደሎች እያደረሱ እንደሚገኙ፣ በዚህም ማህበረሰቡ ለከፍተኛ ማህበራዊ ቀውስ እየተዳረገ እንደሚገኝ ጠቅሶ ከህዝቡ የሚቀርቡ ቅሬታዎችን መፍትሄ ማጣታቸውና ይህ ግፈኛ አገዛዝ በፋኖ ኃይል አይቀጡ ቅጣት ሲደርስበት ማህበረሰቡ ላይ ከፍተኛ የሆነ ማንገላታት፣ መድፈር፣ መረሸን፣ መዝረፍ፣ መሰረታዊ የሆኑ ማህበራዊ አገልግሎቶችን መከልከልና ሌሎችንም ግፎችን ይፈጽማል ሲል አስታውቋል። የብርሃኑ ጁላ ሰራዊት መከላከያ ተብዬ ሀገር እጠብቃለሁ ብሎ ሀገሩን እያፈረሰ ከወጥቶ አደርነት ወደ ሰፍሮ አደርነት ተቀይሮ የአማራ ህዝብ በየቦታው ይገድላል፣ ያፈናቅላል። ግፈኝነቱ ከአውሬነት ይከፋል። በዚህ ላይ መከላከያ የሚባለው ሰራዊት የሀገር ዳር ድንበር ሲጠብቅ የሚታወቀው አሁን ላይ የአብይ አህመድ አገዛዝ ስልጣን አስጠባቂ ጦር የአማራን ህዝብ መኖር አትችልም ብሎ ሊያጠፋው ተነስቷል። ይህንን ለመከላከል የአማራ ፋኖ ዱር ቤቴ ብሎ የህልውና አደጋውን ለመቀልበስ እየተንቀሳቀሰ ቢሆንም የአገዛዙ ስልጣን አስጠባቂ ጦር በአካባቢ እየወሰደ ያለውን እርምጃ ለመግታት በሀገረ ማርያም ከሰም ወረዳ በተለያዩ ቀበሌዎች በአገዛዙ የተከለሉ መሰረታዊ አገልግሎቶች ጭምር እንዳያገኙ ተደርጓል በማለት ቀበሌዎቹን ዘርዝሯል። ስቻት፣ አክርሚት፣ ዮላት፣ የነቾ፣ የልማት ሀገር፣ ሸረር፣ ሰንበሌት፣ ወይና አምባ፣ ሀገረ ማርያም አቦና የለት ቀበሌዎች ከአገዛዙ ነጻ መውጣታቸውን ጠቅሶ በእነዚህ ቀበሌዎች ነጋዴው ምንም አይነት ንግድ እንዳይነግድ፣ ማህበረሰቡ ላይም ከእህል ማዳበሪያ ውጪ ሌሎች የትራንስፖርት፣ የአምቡላንስ አገልግሎት፣ የሸቀጣሸቀጦችና የባልትና ግብዓቶች እንዳያገኝ አገዛዙ ማድረጉን አስታውቋል። በተቃራኒው የአብይ አህመድ ዙፋን አስጠባቂ መከላከያ ሚሊሻውና ፖሊስ በሰፈረባቸው ቦታዎች ላይ ከፍተኛ የሆነ ግፍና በደል እንደሚፈጽም እየፈጸመም እንደሚገኝ የጠቀሰው ይኸው መግለጫ በገባበት በወጣበት ያገዛዙ ሰራዊት ማህበረሰቡን ያስጨንቃል፣ በአደባባይ ንጹሐን ይረሽናል፣ ይደፍራል ያለ ሲሆን ተራ ውንብድናና ዝርፊያ ውስጥ ጭምር መግባቱን አስታውቋል። ይህን ተከትሎ ይህን ዘራፊ ቡድን ያደረገውን በደልና ነውር ለመቀልበስ ሲባል የአማራ ፋኖ ብሔራዊ ኃይል አፋብኃ ደቡብ አማራ ቀጠና አሳምነው ዕዝ ከሰም ክፍለ ጦር የኃይለማርያም ማሞ ብርጌድ ክልከላዎችን ማድረጉን አስታውቋል። በዚህም ወደ ከሰም ወረዳ የሚገቡት ከአትክልት ውጭ ማንኛውም ግብዓት የተከለከለ መሆኑን፣ ከወረዳ ወደ አዲስ አበባና ሌሎችም እህል መጫን የተከለከለ መሆኑን አስታውቆ ወደ ወረዳው አገልግሎት የሚሰጡ የውሃና የመብራት መስመሮች እንደሚቋረጡ፣ የጭነት ተሽከርካሪ፣ ሸቀጣሸቀጥ፣ የመጠጥ አገልግሎት መጫን እንደማይቻል በጥብቅ ትዕዛዝ አስተላልፏል። በኃይለማርያም ማሞ ብርጌድ ገደብ ያልተጣለባቸው የአምቡላንስ አገልግሎት፣ የህዝብ ማመላለሻ መኪና አገልግሎትና ሰው ሰራሽ የእህልና ማዳበሪያ ምርት አገልግሎት ሲሆን ይህንን ክልከላ ተላልፎ ለመንቀሳቀስ በሚሞክር ማንኛውም ኃይል ላይ አስፈላጊውን እርምጃ ወስዳለሁ በማለት የአፋብኃ ደቡብ አማራ ቀጠና አሳምነው ዕዝ ከሰም ክፍለ ኃይለማርያም ማሞ ብርጌድ በዚሁ መግለጫ አስጠንቅቋል።
በኢትዮጵያ ውስጥ በተለያዩ አካባቢዎች በቀጠሉት የትጥቅ የታገዘም ግጭቶችና ጦርነት ምክንያት በህይወት የመኖር መሰረታዊ መብት አሳሳቢ ደረጃ ላይ መድረሱን የሚያሳዩ በርካታ ክስተቶች ተፈጽመዋል ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን ኢሰመኮም ገለጸ። ኮሚሽኑም ካለፈው ሰኔ 2016 እስካለፈው ሰኔ 2017 ዓ.ም ያለውን የአንድ ዓመት ጊዜ የሚሸፍን የኢትዮጵያ ሰብአዊ መብቶች ሁኔታን የተመለከተ ባለ 152 ገጽ ዓመታዊ ሪፖርት ዛሬ ይፋ ያደረገ ሲሆን በ2017 በጀት ዓመት በግጭት አውድ ውስጥ በሚገኙ አካባቢዎች በመንግስት ኃይሎች በየአካባቢው በሚንቀሳቀሱ የታጠቁ ቡድኖች ማንነታቸው ባልታወቁ ሰዎች እንዲሁም በእርስ በርስ ግጭቶች በሰዎች ላይ የሞትና የአካል ጉዳት መድረሱን ኢሰመኮ ገልጿል። ለአብነትም ያህል በአማራ ክልል በአብዛኛው አካባቢዎች በመንግስት ኃይሎችና በታጠቁ ቡድኖች ወይም ፋኖ መካከል ከ2015 ዓ.ም መጨረሻ ወራት ጀምሮ በቀጠለው የተራዘመ የትጥቅ ግጭት አውድ ውስጥ በተፋላሚ ወገኖች የሚፈጸሙ የሰብአዊ መብት ጥሰቶችም ቀጥለዋል ያለው ኢሰመኮ በመንግስት ኃይሎችና በታጠቁ ኃይሎች በተካሄዱ የተኩስ ልውውጦች በግጭት ላይ ተሳታፊ ያልነበሩ ሰላማዊ ሰዎችም ለሞትና ለአካል ጉዳት መድረሳቸውን በሪፖርቱ ላይ አካቷል። ግጭቶች ሲካሄዱባቸው በነበሩ አካባቢዎች የመንግስት ኃይሎች በሚቆጣጠሩበት ወቅት ፋኖን ትደግፋላችሁም ትቀልባላችሁ ያሏቸውን ሰዎች ላይ ግድያና መኖሪያ ቤታቸውን በእሳት ማቃጠል ጥቃቶች መፈጸማቸውን ያመላከተው ኢሰመኮ በሌላ በኩል በክልሉ የሚንቀሳቀሱ ታጣቂ ኃይሎች ወይም ፋኖ ለመከላከያ ሰራዊት መንገድም አሳይታቸዋል፣ ሰዎችን ጠቁማቸዋል፣ አሲዛቸዋል።
በሚል የመንግስት ሰራተኞችን ወደ ስራ ገበታቸው እንዳይገቡም በማስፈራራትና በገቡትም ላይም ግድያ እንደዚሁም በመኖሪያ ቤታቸው ላይም ዘረፋና ውድመት መፈጸማቸውን በምርመራም ተረጋግጧልም ብሏል። በተመሳሳይ በኦሮሚያ ክልል በተለያዩ አካባቢዎች በመንግስት ኃይሎችና በኦሮሞ ነጻነት ሰራዊት ታጣቂዎች መካከል ከሚደረገውም በትጥቅ የታገዘ ግጭት የተነሳም በሰዎች ላይ ጉዳት መድረሱን የጠቀሰው የሰብአዊ መብት ድርጅት ለኦነግ ሸኔ ድጋፍ ታደርጋላችሁ፣ መንገድ ታሳያላችሁ በሚል በተወሰደ እርምጃ በሰዎች ላይ የሞትም ጉዳት መድረሱንም ገልጿል። በሌላ በኩል የኦሮሞ ነጻነት ሰራዊትም ታጣቂዎችም በወሰዱት እርምጃ በሰዎች ላይ የሞት፣ የአካል ጉዳት፣ እገታና የንብረት ውድመትን ደርሷል። ከተለያዩ ከተሞችም ወደ አዲስ አበባ የሚጓዙ የህዝብ ማመላለሻ አውቶቡሶችን በማስቆም በሚፈጽሟቸው እገታዎችም ለማስለቀቂያ ገንዘብ በመጠየቅና ገንዘብ መክፈል ያልቻሉም ታጋቾች ላይ ግድያን ጨምሮ በርካታ የሰብአዊ መብት ጥሰቶችም ተፈጽሞባቸዋል ብሏል። በቤንሻንጉል ጉሙዝ ክልል በተከሰተም ግጭቶችም ማንነታቸው ባልታወቁ ኃይሎች እንደዚሁም በኦሮሞ ነጻነት ሰራዊት በተወሰዱ እርምጃዎች በሲቪሊያን ላይ የሞት፣ እገታም፣ የአካል ጉዳትና የንብረት ውድመትም መድረሱን ኢሰመኮ በሪፖርቱ ላይ አካቷል። ከዚህም በተጨማሪ በማዕከላዊ ኢትዮጵያ ክልል በምስራቅ ጉራጌ ዞን መስቃን ወረዳና በመረቆም ልዩ ወረዳም አዋሳኝ ቀበሌዎች በአካባቢው የሚንቀሳቀሱ የታጠቁ ግለሰቦችና ቡድኖች በየጊዜው በሚያደርሱት ጥቃት በነዋሪዎች ላይ ሞትና የአካል ጉዳት ማስከተሉን ቀጥሏል ያለው የሰብአዊ መብት ተቋሙ ኢሰመኮ በጋምቤላ ክልል በአኝዋክና ኑዌር ብሔረሰብ ዞን የተለያዩ አካባቢዎች መነሻቸውን ከደቡብ ሱዳን ያደረጉ የሙረሌም ታጣቂዎችም ግድያ፣ እገታና ዝርፊያ የሚፈጽሙ ሲሆን ህጻናትን፣ ሴቶችን ጨምሮ በርካታ ሰዎችን ጉዳትም እንደተከሰተባቸው ገልጿል። የአማራና የትግራይ ክልልን ጨምሮ በመላው ኢትዮጵያም ከ7.8 ሚሊዮን በላይ ተማሪዎችም ከትምህርት ገበታ ውጭ መሆናቸውን አሳሳቢ ሲል ኢሰመኮም ስጋቱን ገልጿል።
በአማራነታቸው ሳቢያ ከታሰሩ የህሊናና የፖለቲካ እስረኞች አንዱ አርቲስት ዮርዳኖስ አለሜ በፍርድ ቤት የታዘዘለትን ሕክምና ዛሬም አላገኘም። የቅሊንጦ ማረሚያ ቤት አስተዳደር የተባለው በውሸት ሕክምና አግኝቷል የሚል ሪፖርት ለችሎት አቅርቧል። ሌሎችም የአማራ ብሔር ተወላጅ የህሊናና የፖለቲካ እስረኞች ፍርድ ቤት ቀረቡ። በአማራ ማንነታቸው ሳቢያ በእስር ላይ ከሚገኙ የህሊናና የፖለቲካ እስረኞች መካከል አንዱ አርቲስት ዮርዳኖስ አለሜ የቅሊንጦ ማረሚያ ቤት የፍርድ ቤት ትዕዛዝ ባለመፈጸሙ እስካሁን ድረስ ሕክምና አለማግኘቱን ዛሬ በችሎት ያስታወቀ ሲሆን ችሎቱም ስልጣኑን ተጠቅሞ ተጠያቂነት አስፍኖ ስላላሳከመኝ ክሱ ይቋረጥልኝ ያለው ተከሳሹ ይህ ካልሆነም ግን በዋስትና ተለቆ የቀዶ ጥገና ሕክምናውን እንዲያደርግ ትዕዛዝ እንዲሰጥለት መጠየቁን የዛሬ ፍርድ ቤት ውሎን መሰረት አድርጎ አውሎክሰን አንድነት በላከው ዘገባ አስታውቋል። ዛሬ ሐምሌ 28 ቀን 2017 ዓ.ም በአርቲስት ዮርዳኖስ አለሜ የሕክምና መከልከልና መሰቃየት አቤቱታ የቀረበለት ችሎቱ አርቲስት ዮርዳኖስ አለሜን በኮሪያ ሆስፒታል የቅሊንጦ ማረሚያ ቤት አሳክሞ ለዛሬ ሐምሌ 28 ቀን 2017 ችሎት እንዲያቀርብ ትዕዛዝ ሰጥቶ የነበረ ቢሆንም የቅሊንጦ ማረሚያ ቤት አስተዳደር በሐሰት አሳክመነዋል የሚል ፍጹም ከእውነት የራቀ የአርቲስት ዮርዳኖስ አለሜን ሕይወት አገዛዙ ሆን ብሎ እንዲሰቃይ እንደፈረደበት ያረጋገጠ ምላሽ መስጠቱ ታውቋል። ችሎቱ የቀረበውን የአርቲስት ዮርዳኖስ አለሜን ታክሟል የሚለውን የቅሊንጦ ማረሚያ ቤትን ሪፖርት መሰረት አድርጎ ለአርቲስት ዮርዳኖስ ጥያቄ ያቀረበ ሲሆን አርቲስቱ በሰጠው ምላሽ ከታሰርኩ 2 ዓመት ከ5 ወራት ሆኖኛል። የቀኝ ዓይኔ መጎዳትም ሆነ አሁን የቀዶ ጥገና እንድሰራ ችሎት ያዘዘልኝ የግራ ዘር ፍሬ ችግር አገዛዙ በተያዙ ሰዓት ባደረሰብኝ ከፍተኛ እንግልትና መከራ የገጠሙኝ የጤና ችግሮች ናቸው በማለት ህመሞቹ 2 ዓመት ከ5 ወራት ዕድሜ ያላቸውና ይህንን ሁሉ ጊዜ ሕክምና በመከልከሌ ምክንያት ስሰቃይ መቆየቴና ችሎቱም እንድታከም በተደጋጋሚ ሕክምና መከልከሌን ያውቃል በማለት እንዳልታከመ አስታውቋል። በዛሬ ችሎት የምጠይቀው በሽብር አዋጅ ተብሎ በሽብር ውንጀላ የተጠረጠረበትን የቀጠሮ እስረኛ አያያዝን በተመለከተ በአዋጁ እንደሚነገረው ህገ መንግስቱና የሰብአዊ መብቶች ጥበቃ ከሚያትተው አንቀጽ ባፈነገጠ መልኩ ማረሚያ ቤቱ ሕክምና ከልክሎ በህይወት የመኖር መብቴን የከለከለኝ በመሆኑና ችሎቱም ስልጣኑን ተጠቅሞ ተጠያቂነት አስፍኖ ስላላሳከመኝ ክሱ ተቋርጦልኝ ወይንም በህጉ መሰረት በዋስትና ተለቅቄ የቀዶ ጥገና ሕክምናዬን እንድከታተል ትዕዛዝ ይሰጥልኝ ሲል ጠይቋል። የማረሚያ ቤቱ አስተዳደር አዋጅ እንደሚያዘው ማረሚያ ቤቶች ለተፈረደባቸው ፍርደኞችና ለቀጠሮ እስረኞች መጠለያ፣ አልጋ፣ ምግብና ሕክምና ያቀርባል፣ ጥበቃም ያደርጋል የሚባል ቢሆንም እኔን በተመለከተ በመንግስት ሆስፒታል ሕክምና ከመከልከሌም በላይ በግሌ እንኳ እንዳልታከም ሆን ብሎ እያሰቃየኝ በመሆኑ የፌዴራል ማረሚያ ቤቶች ዋና ዳይሬክተርና የቅሊንጦ ማረሚያ ቤት ዋና ዳይሬክተር አንዴ ተኝቶ መታከም አይችልም በማለት ሌላ ጊዜ ደግሞ በቀዶ ጥገናው ሕክምና ወቅት ፖሊሶች ውስጥ መግባት አለባቸው በማለት ሆን ብለው የሰብአዊ መብት ጥሰት ስለፈጸሙብኝ በወንጀል እንዲጠየቁ ትዕዛዝ እንዲሰጥልኝ በማለት ለችሎቱ አቤት ብሏል። ችሎቱ እኛ መታከም እንዳለብህ እናምናለን፣ ነገር ግን ወደ ሌሎች ደረጃዎች ከመሄዳችን በፊት ማረሚያ ቤቱ አርቲስት ዮርዳኖስ አለሜን ሐምሌ 30 ቀን 2017 ያለምንም ቅድመ ሁኔታ የሕክምና ዶክተሩ በሚያዘው መሰረት እንድታሳክሙ በማለት ያዘዘ ሲሆን ይህ የማይፈጸም ከሆነ ነሐሴ 1 ቀን 2017 አርቲስቱ አቤቱታ ያቅርብ ይታያል በማለት ተለዋጭ ቀጠሮ ሰጥቷል።
ህዝባዊ ተቃውሞ በአዲሱ ዓመት ይነሳብኛል ብሎ የሰጋው የአብይ አህመድ አገዛዝ ትርምሶች ለመፍጠር እቅድ አውጥቶ እየተንቀሳቀሰ መሆኑን ከደህንነት መስሪያ ቤት የወጡ መረጃዎች ይገልጻሉ። በአገሪቱ ውስጥ በከፈታቸው ጦርነቶች በኢኮኖሚ ቀውሱና ኢኮኖሚ ቀውሱን ተከትሎ እየመጣ ያለው የኑሮ ውድነት መቋቋም ያቃተው ህዝብ በተለያዩ አቅጣጫዎች ቅሬታ እያቀረበ ሲሆን ለእነዚህ ቅሬታዎች በቂ ምላሽ አልተሰጣቸውም። በአዲሱ ዓመት በተለያዩ አቅጣጫዎች ተቃውሞ ሊነሳ ይችላል። ይሄ ተቃውሞ ወደ ተደራጀ የተቀናጀ ተቃውሞ ሊያድግ የሚችልበት እድል እንዳይፈጠር የተለያዩ የሽብር ስራዎችን በመስራት ህዝቡን ትርምስ ውስጥ ለመፍጠርና ዋና ትኩረቱን ከኑሮ ውድነት በማንሳት ወደ ዕለታዊ የህልውና ስጋት ውስጥ ህዝቡን ለመክተት አገዛዙ እቅድ አውጥቶ እየሰራ መሆኑ ታውቋል። በደህንነት መስሪያ ቤት ውስጥ የጤና ባለሙያዎች ንቅናቄን ሙሉ ለሙሉ ለማፈን፣ መምህራን በዚህ ንቅናቄ ውስጥ ተሳትፎ እንዳያደርጉ ማድረግ፣ ብሔርና ሃይማኖት ተኮር ግጭቶችን በማስነሳት ህዝቡ እርስ በርስ እንዲጋጭ ማድረግ የሚቻልባቸውን አንዳንድ ከተራ ውንብድና ተግባራት ጀምሮ እስከ ተደራጁ ጥቃቶች ድረስ በተለዩና በተመረጡ አካባቢዎች ላይ በመፈጸም ህዝቡ ከፍተኛ አለመረጋጋት ውስጥ እንዲወድቅ በማድረግ ስርዓቱ ችግሩን መሻገር የሚችልባቸውና የተደራጁ ቡድኖችን በትኖ እስኪጨርስ ድረስ በህቡዕ ተደራጅተው ይህንኑ እንቅስቃሴ ለመቀላቀል የሚፈልጉ የስራ ማቆም አድማን ጨምሮ የተለያዩ ተቃውሞ እንቅስቃሴዎችን ያደርጋሉ ተብሎ የሚታሰቡትን ሙሉ ለሙሉ መቆጣጠር እስኪቻል ድረስ ህዝቡ እንዳይረጋጋ ለማድረግ የሚያስችል እቅድ አውጥተው እየመከሩ መሆኑ ታውቋል። ከዚህ ቀደም በደህንነት መስሪያ ቤቱ አማካኝነት በተደራጀ ህገወጥ ቡድን በኦሮሚያ ክልል ማንነትና ሃይማኖት ተኮር ጥቃቶች ጭምር ሲፈጸሙ እንደነበር የቀድሞ ኦሮሚያ ክልል ካቢኔ አባል ዶክተር ሚልኬሳ ሚዳጋ የገለጹ ሲሆን በዚህም አብይ አህመድ በአሁኑ ወቅት የፌዴራል ፖሊስ ኮሚሽን ኮሚሽነር በሆነውና ቀደም ሲል በደህንነቱ መስሪያ ቤት ውስጥ ከፍተኛ ስልጣን በነበረው ደመላሽ ገብረ ሚካኤል አማካኝነት ካደራጃቸው ህገወጥ ታጣቂ ቡድኖች መካከል በኦነግ ሸኔ ስም በአሩሲ የኦርቶዶክስ እምነት ተከታይና የአማራ ብሔር ተወላጆች ላይ የተፈጸመው ጭፍጨፋ፣ ለዚህ ጭፍጨፋ መነሻ የሆነው በአርቲስት ሃጫሉ ሁንዴሳ ላይ የተፈጸመው ግድያና ግድያውን ተከትሎ ከአሩሲ አልፎ በሻሸመኔ በዶዶላና በሌሎችም አካባቢዎች የተፈጸሙ ጥቃቶች ሁሉ አገዛዙ በህገወጥ መንገድ ያደራጃቸው ቡድኖች የሽብር ተግባር መሆኑን ይህ ህገወጥ ቡድን ዛሬም በተለያዩ አካባቢዎች ተመሳሳይ ተልዕኮ እየተወጣ መሆኑ ሲጠቀስ ቆይተዋል። በቅርቡ በተለይም በአሩሲ የኦርቶዶክስ እምነት ተከታዮች ላይ ያነጣጠረ ሰፊ ጥቃት እየተፈጸመ ቢሆንም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዝምታ መምረጧን የአካባቢው ሀገረ ስብከትም ባለስልጣናት ማስፈራሪያ እየደረሰው መሆኑን የሚጠቅሱ ተጨማሪ መረጃዎች ወጥተዋል። በመጪው ዓመት አገዛዙ በጦርነትና በብልጭልጭ ፕሮጀክቶች የሀገሪቱን ሀብት እያባከነ በኢኮኖሚ ቀውስ ሳቢያ ሊደርሱ የሚችሉ ተቃውሞዎችን አፍናለሁ በማለት ሊያስነሳቸው ያቀዳቸውን ብሔርና ሃይማኖት ተኮር ግጭቶችን ከወዲሁ ህዝቡ በጥንቃቄ ሊያቸው ይገባል። አነስተኛና ጥቃቅን አጀንዳዎችን እየፈጠረ አገዛዙ ትርምስ ለመፍጠርና ህዝቡን ለማጋጨት አቅዶ እየሰራ መሆኑን ግንዛቤ መውሰድ እንደሚገባ ይኸው በደህንነቱ መስሪያ ቤት ውስጥ ታቅዶበት ተጨማሪ ግጭት ለማስነሳት እየተደረጉ ያሉ ሙከራዎችን መሰረት አድርጎ የወጣው መረጃ አስጠንቅቋል።
የፕሪቶሪያው የሰላም ስምምነት ይዘቶችም ሙሉ በሙሉ እስኪፈጸሙ ድረስም የሚጠበቀውም የሰራዊት ስንብት ሂደትም እስኪተገበር ድረስም የትግራይ ሰራዊት ወታደራዊ ቁመናውን ጠብቆ ይቆያል ሲሉ የክልሉ ጊዜያዊ ፕሬዚዳንት ሌተና ጀነራል ታደሰ ወረደም ተናገሩ። ዘላቂ ሰላም ለማስፈን የፌዴራሉ መንግስት ኃላፊነቱን እንዲወጣም የጠየቁትም ጀነራሉ በሌላ በኩል ያለው ፖለቲካዊ ውጥረት በሰላማዊ መንገድ ለመፍታትም ከጠቅላይ ሚኒስትር አብይ አህመድ አዎንታዊ ምላሽም አግኝተናልም ብለዋል። የትግራይ ኃይሎችም ብለው ራሳቸውን የሚጠሩትም ኃይሎችም የሚያስመርቋቸው የጦርነትም ውሏቸውን የሰነዱ መጽሐፍቶች ለማስመረቅ በሚሰናዱ ዝግጅቶችም ወታደራዊ ሰልፍና ሌሎችም ትርኢቶችም የመካሄዱ ስነ ስርዓት የቀጠለ ሲሆን በትላንትናው ዕለት በውቅሮ ከተማም ተመሳሳይ ትዕይንትም ቀርቧል። በዚሁ መርሃ ግብር የትግራይ ጊዜያዊ አስተዳደር ፕሬዚዳንት ሌተና ጀነራል ታደሰ ወረደ የሰላም ስምምነት ይዘቶችም እስኪፈጸሙ እንደዚሁም የሚጠበቀው ያሉት የሰራዊት ስንብት ሂደት እስኪተገበር ድረስ የትግራይ ሰራዊት ወታደራዊ ቁመናውን ጠብቆ ይቆያልም ብለዋል። እየተደረጉት ያሉት ወታደራዊ ስልጠናዎችም የጦርነት ዝግጅት አይደሉም ያሉትም ጀነራሉ ወታደራዊ ተልዕኮ ለመፈጸም አይደለም፣ የትግራይ ክልል ሰራዊትም እስካለ ድረስ ግን ስልጠናዎችም ይቀጥላሉም ብለዋል። ጀነራል ታደሰ ወረደ በሰራዊት ውስጥ የሚደረግ ስልጠና ሰራዊቱም እስካለ ድረስ የማያቋርጥ አስፈላጊነቱ እየቀነሰም ሲሄድ ደግሞ የሚቋረጥ ይሆናል። ይሁን እንጂ ሰራዊቱ እንዳለ ሆኖ ስልጠና እንዳይወስድ ማድረግ ግን ችግር የሚፈጥር ነው ሲሉም አስተያየታቸውን ሰንዝረዋል። ጀነራል ታደሰም አስተማማኝ ያሉትም ሰላም ለመፍጠር በሚመለከታቸው አካላት በኩል በተለይም በፌዴራል መንግስቱ በኩል አስፈላጊ ስራዎችም እንዲሰራ የጦርነት ምክንያት ሊሆኑ የሚችሉ እንዲሁም ሰራዊቱ የግድም እንዲቆይ እያደረጉት ያሉ ምክንያቶችም እንዲፈቱ ለማድረግ ከፍተኛ ትብብር እንደሚደረግም እምነት አለኝ ሲሉም ተደምጠዋል። ከቅርብ ጊዜያት ወዲህ ከአዲስ አበባናም ከመቀሌ ባለስልጣናት የሚሰነዘሩት የቃላት ጦርነቶችና የጸረ ፕሪቶሪያው የሰላም ስምምነትን የሚጣረሱ አስተያየቶችም ከአውዳሚው ጦርነትም ያላገገመውን የትግራይ ክልልን ዳግም ወደ ግጭትና ጦርነትም እንዳያስገባው በርካታዎችም ስጋት እንዳላቸው ሲገልጹም ተደምጠዋል።
ተለጣፊዎቹን የሶማሌ ክልል የአገር ሽማግሌዎች፣ የጎሳ መሪዎችና የእምነት አባቶች በሽማግሌ ኮፍያ ነጭ ፖለቲካ የሚያራምዱ ሲሉ ተቃውሟቸው የክልሉ ምክር ቤት የሰጠው ውሳኔ ተቀባይነት ያለውና የሚስማሙበት መሆኑን ገልጸዋል። የኦሮሞ ብልጽግና ፓርቲን የመስፋፋት አጀንዳ በመቃወም የሶማሌ ክልል ምክር ቤት በቅርቡ የሰጠውን ውሳኔ ተከትሎ ከሞያሌ የተወሰኑ ወረዳዎችንም ወደ ሶማሌ ክልል የተካተቱ ሲሆን እነዚህም አስቀድሞ በሶማሌ አካባቢ የነበሩና የእነዚህ ወረዳዎች በይፋ ወደ ሶማሌ ክልል መቀላቀላቸውን ምክንያት በማድረግ የአብይ አገዛዝ ምክር ቤቱ ተሰብስቦ በአስቸኳይ ውሳኔውን እንዲሽር ያቀረበው ትዕዛዝ ዛሬም ተቀባይነት ያላገኘ ሲሆን ትላንት በክልሉ የአገር ሽማግሌዎች፣ የጎሳ መሪዎችና የሃይማኖት አባቶች ስም ለአብይ አህመድ ጥያቄ ቀርበዋል። ውሳኔውን አንቀበልም ብለዋል የተባለውን ዛሬ በክልሉ የተሰባሰቡ የሀገር ሽማግሌዎች፣ የጎሳ መሪዎችና የእምነት አባቶች በሀገር ሽማግሌ ኮፍያ ነጭ ፖለቲካ አራማጆች ማለት ለአብይ አህመድ ቅሬታ አቀረቡ የተባሉትን ተለጣፊዎች ተቃውመዋል። የክልላችን ሕዝብ የምንወክል እኛ የሶማሌ ክልል የሀገር ሽማግሌዎች፣ የጎሳ መሪዎችና የእምነት አባቶች ከ30 ዓመታት በላይ የህዝባችንን ጥያቄ እንዳንጠይቅ ህዝባችንን በፍርሃት ተሸብቦ እንዲኖር የሚገደብበት ዘመን አልፎ ዛሬ በተገኘው ሰላም የህዝብን ጥያቄ የሚመልስ አካል ተገኝቷል በማለት የወረዳ አደረጃጀት ላይ የህዝባችን ጥያቄ ምላሽ የሰጠና ድምፅ አልባ ለነበሩ ድምፅ የሆነ በሀገሪቱ ጠረፍ ጥግ የሚኖሩ ማህበረሰቦቻችንን ተጠቃሚና ታሳቢ ያደረገ ማንም ያልነካ በሶማሌ መሬትና ህዝብ ላይ ብቻና ብቻ መሰረት በማድረግ በክልላችን ምክር ቤት የተደረገውን የወረዳዎች አደረጃጀት መዋቅሩን እኛ የሶማሌ ክልል የሀገር ሽማግሌዎች፣ የጎሳ መሪዎችና የእምነት አባቶች ሙሉ በሙሉ የምንደግፍ መሆኑን ገልጻለን ብለዋል። የሶማሌ ክልል የሀገር ሽማግሌዎች ኮፍያ እንደ ሽፋን በመጠቀም ነጭ ፖለቲካ የሚያራምዱ አካላትም ሆነ የሶማሌ ክልል የሀገር ሽማግሌዎች ነን የሚሉ አንዳንድ ግለሰቦች የህዝብን የዘመናት ጥያቄ ለማዳፈን እንዲሁም ለፖለቲካ አጀንዳቸው ማስፈጸሚያ ግብዓት ለማድረግ መንቀሳቀሳቸው ህዝባችንንም ሆነ በሶማሌ ባህል እጅግ ትልቅ ቦታ የሚሰጠውን ሽምግልና ያቃለለ ተግባር በመሆኑ የተሰማንን ሀዘን እንገልጻለን። በዚህ ያልተገባ ድርጊት ተሳታፊ የሆኑ አካላት ከዚህ ድርጊት በአስቸኳይ እንዲቆጠቡ እናሳስባለን ብለዋል። የኦሮሚያው ክልል ፕሬዚዳንት ሽመልስ አብዲሳ ባለስልጣናቱን ሰብስቦ ያወያየ ሲሆን ከውይይቱ በኋላ ለሶማሌ ክልል ፕሬዚዳንት ሙስጠፋ መሐመድ በመደወል በአስቸኳይ ምክር ቤቱ ተሰብስቦ ውሳኔውን እንዲሽር የሰጠው ትዕዛዝ አለመከበሩና ፍጥጫው መጠናከሩን በዚህ ማግስት የሀገር ሽማግሌዎች የተባሉ ተለጣፊዎችን በመሰብሰብ የክልሉ መንግስትን የሚወቅስና የክልሉ ምክር ቤት የሰጠውን ውሳኔ የሚቃወም አጀንዳ ለአብይ አህመድ አቀረበው የተባለው የፖለቲካ ድራማው አካል መሆኑን ጠቅሰን መዘገባችን አይዘነጋም። የተስፋፊነትን አጀንዳ በማስፈጸም በአማራ ህዝብ ላይ ግልጽ ጦርነት ያወጀው የአብይ አገዛዝን በበላይነት የሚያሽከረክረው የኦሮሞ ብልጽግና ፓርቲ የመስፋፋት አጀንዳ ከአማራ ክልል ወሎን ጨምሮ የተለያዩ አካባቢዎችን የሁሉም ኢትዮጵያውያን ከተማ የሆነችው አዲስ አበባን ወደ ኦሮሚያ ክልል አካልላለሁ ከማለት አልፎ ሞያሌ፣ ድሬዳዋና ጭናክሰን ጨምሮ ወደ ኦሮሚያ ክልል እንዲካተቱ በሚል አገራዊ ምክክር ለተባለውና የአብይ አህመድ ጉዳይ አስፈጻሚ ኮሚሽን በአጀንዳነት የቀረበ ሲሆን ይህም ከሶማሌ ክልል ጋር ፍጥጫ ውስጥ የሚያስገባ መሆኑ በተደጋጋሚ ሲጠቀስ ቆይቷል። በድሬዳዋ የኦሮሞ ብልጽግና ፓርቲ አካባቢውን ሙሉ ለሙሉ ወደ ኦሮሚያ ለማካተት እያደረጋቸው ያሉ እንቅስቃሴዎችም ተመሳሳይ ግጭት እንደሚያስነሱ ሲጠቀስ የቆየ ሲሆን በሁለቱ ክልሎች ድንበር አካባቢ አልፎ አልፎ የሚታዩ ግጭቶችም የሰው ሕይወት እየጠፋባቸውና የአብይ አገዛዝ ሶማሌና ኦሮሞን በማጋጨት ስልጣኑን ለማስቀጠል እየተንቀሳቀሰ ነው በሚል ህዝቡ ይህንን ሴራ እንዲያከሽፍ ተደጋጋሚ ጥሪ ሲቀርብ ቆይተዋል።
የበርካታ ተፈጥሮ ማዕድናትም ክምችት አገር መሆኗ የሚነገረው ኢትዮጵያ የውጭ ባለሀብቶችን በመሳብ ረገድም ከዓለም የመጨረሻዎቹ ተርታ ላይ መሆኗም አንድ ጥናት አስታወቀ። መቀመጫውን በካናዳ ያደረገው በማዕድን አሰሳም ቁፋሮና ኢንቨስትመንት ዙሪያ የሚያተኩረው ፍሬዘር ኢንስቲትዩት ያለፈው የፈረንጆቹ የ2024ን የዓለም ማዕድናትን ሳቢ አገራትና አካባቢዎችን የደረጃ ሰንጠረዥ ባለፈው ሳምንት ይፋ አድርጓል። እንደ ተቋሙ ዓለም አቀፋዊ የ82 ዳኞችም ግምገማ የስካንዲኔቪያ አገር ፊንላንድ በሚያስገርም ሁኔታ የዛሬ 2 ዓመት ከነበራት ከ17ኛ ደረጃ ወደ አንደኛ ደረጃ መስፈንጠሯን፣ የአሜሪካው ኔቫዳና አላስካም ግዛቶችም ለማዕድን ኢንቨስትመንት ከፍተኛ ትኩረት የሳቡ የኢንቨስትመንት መዳረሻ ናቸው ብሏል። በኢትዮጵያ ካለው ግልጽ ያልሆነ የማዕድን ፖሊሲ መረጋጋት አለመኖር ኢትዮጵያን ለማዕድን ኢንቨስትመንት ምቹ ካልሆኑት ከቦሊቪያ፣ ማዳጋስካር፣ ሩሲያና ሞዛምቢክም ጨምሮ ከ10ቱ ዝቅተኛ ደረጃ ላይ የሚገኙ አገራት መካከልም አካቷታል።
ካለፈው የፈረንጆቹ 1997 ጀምሮ በ2289 በላይ ኩባንያዎችን በማነጋገር ስለ ማዕድን ኢንቨስትመንት ሳቢ አገራት ደረጃ የሚያወጣው ፍሬዘር ኢንስቲትዩት ኢትዮጵያ የእምቅ የተፈጥሮ ሀብት አገር መሆኗ ባይካድም ኢትዮጵያ ለማዕድን ኢንቨስትመንት ቁልጭ ያለም ፖሊሲ ከሌላት ባለሀብቶች በቀላሉ ወደ ሌሎችም የተሻለና ግልጽ ፖሊሲ እና መረጋጋት ወዳለባቸው አገራት መሄድን ይመርጣሉ። በተፈጥሮ ሀብት መበልጸግ ብቻውን የኢንቨስትመንት ዋስትና አይሆንም። ጤናማና ጠንካራ የኢንቨስትመንት ፖሊሲና መልካም አስተዳደር ወሳኝነት አለው በማለትም ምክረ ሀሳቡን አጋርቷል። በአፍሪካ አህጉር ውስጥ ለኢንቨስትመንት ምቹ ከተባሉ አገራት መካከል ሞሮኮ፣ ቦትስዋና፣ ዛምቢያም፣ ናሚቢያም፣ ታንዛኒያም፣ ጋናም፣ ሴኔጋል፣ አይቬሪ ኮስት፣ ዚምባብዌ፣ ዲሞክራቲክ ሪፐብሊክ ኮንጎና ግብጽም ተጠቃሾች መሆናቸው ተገልጿል።
ከትግራይ ክልል ጦርነቱን ተከትሎ የተፈናቀሉ የአማራ ብሔር ተወላጆች በደባርቅ መጠለያ ጣቢያ ችግር ላይ መሆናቸውን ገልጸዋል። በአብይ አገዛዝና በህወሓት መካከል የተደረገውን ጦርነት ተከትሎ በ2013 ዓ.ም ከትግራይ ክልል የተለያዩ አካባቢዎች ተፈናቅለው በአማራ ክልል ሰሜን ጎንደር ዞን ደባርቅ ወረዳ የሚኖሩ የአማራ ብሔር ተወላጅ ተፈናቃዮች ወረዳው እርዳታ አቋርጦብናል ሲሉ ቅሬታ ማቅረባቸውና የአካባቢው አስተዳደር በበኩሉ ተፈናቃይ ያልሆኑ ሰዎችን የማጥራት ስራ እየሰራው ነው በማለት ተፈናቃዮቹ ወደ ትግራይ ከመሄዳቸው በፊት ወደ ነበሩበት የትውልድ ቀያቸው እንዲመለሱ ማሳሰቡን DW ዛሬ ሐምሌ 28 ቀን 2017 ባወጣው ዘገባ አስታውቋል። በተለያዩ ምክንያቶችና በስራ አጋጣሚ በትግራይ ክልል ኑሯቸውን አድርገው ይኖሩ የነበሩት የአማራ ክልል ተወላጆችና ቤተሰቦቻቸው ጥቅምት 2013 ዓ.ም በትግራይ የተቀሰቀሰውን ጦርነት ተከትሎ ብዙዎች ለዓመታት ከኖሩባቸው የትግራይ ከተሞች ተፈናቅለው በአማራ ክልል አንዳንድ አካባቢዎች የሚኖሩ ሲሆን ከ4 ዓመታት በላይ በአማራ ክልል ከሚኖሩት ተፈናቃዮች መካከል በሰሜን ጎንደር ዞን የደባርቅ ወረዳ ተፈናቃይ ከጥቂት ወራት ወዲህ እርዳታ እንደተቋረጠባቸውና እንግልትና መገለል እንደደረሰባቸው ለDW በሰጡት አስተያየት መግለጻቸው ተዘግበዋል። በዓለም አቀፉ ማህበረሰብም ሆነ የፌዴራል መንግስት ብሎ በሚጠራው ኃይልም ሆነ በአማራ ክልል ባለስልጣናት በኩል የእነዚህ ተፈናቃዮች ጉዳይ ትኩረት አለማግኘቱ በተደጋጋሚ በወቀሳ ሲነሳ የቆየ ሲሆን በተለይ በትግራይ ክልል ሽራሮ ከተማ ለ16 ዓመታት እንደኖሩ የገለጹ የሁለት ልጆች እናት ተፈናቃይ በመንገድ ብዙ ውጣ ውረድ እንደደረሰባቸው ተናግረው ዘላቂ ክትትል በሚያስፈልገው የጤና እክል ሳቢያ መድኃኒት ያለማቋረጥ መውሰድ ያለባቸው ቢሆንም ያለምግብ መድኃኒት መውሰድ እንደከበዳቸው ጭምር ተናግረዋል። እርዳታ ለመጠየቅ ሲሞክሩ በአግባቡ እንደማይስተናገዱ ወደ ትውልድ ቦታቸው ተመለሱ እንደሚባሉ ተናግረው ወደ ትውልድ ቦታቸው ለመመለስ ቢሞክሩም አሁን ባለው የጸጥታ ሁኔታ ወደ ቦታው መሄድ እንደማይቻልና አብዛኛው ወረዳው አርሶ አደር ተፈናቅሎ ወደ ወረዳው ማዕከል ደባርቅ ከተማ መግባቱንም ጠቅሰዋል። ባለፈው ሐምሌ 17 ቀን 2017 ዓ.ም በወረዳው ጽሕፈት ቤት ተጽፎ ለተፈናቃዮች የደረሰው ደብዳቤ ከዚህ በፊት ወረዳው ያልተቋረጠ ድጋፍ ሲያደርግ እንደነበር ይጠቅስና በተጻራሪ አሁን በወቅታዊ የአካባቢው ችግር ምክንያት ከተፈናቀሉት የተሻለ ችግሩን ለመቋቋም የሚያስችል አቅም ስላላችሁና በየትውልድ ቦታችሁ ሄዳችሁ እንደየቀበሌ ነዋሪ በመኖር ድጋፍ ከተገኘ እንደ ማንኛውም ማህበረሰብ ድጋፍ የምታገኙ መሆኑን ገልጻለን በማለት እርዳታ ማቋረጡን ይፋ ያደረገ ሲሆን በወቅታዊ የጸጥታ ችግር በርካታ የአካባቢው አርሶ አደሮች ተፈናቅለው በደባርቅ ከተማ በከፍተኛ ችግር ላይ እንደሚገኙም ደብዳቤው ይጠቅሳል። ሌላ ተፈናቃይ በበኩላቸው በክልሉ ባለው ጦርነት ምክንያት በርካታ አዳዲስ ተፈናቃዮች በመኖራቸው እርዳታው ወደ እነሱ ዞሯል የሚል ግምታቸውን ጭምር ተናግረዋል። የደባርቅ ወረዳ አደጋ መከላከልና ምግብ ዋስትና ጽሕፈት ቤት የቅድመ ማስጠንቀቂያ ቡድን መሪ የሆኑት አቶ ምትኩ አስሬ ተፈናቃዮቹ እርዳታ ለምን ሌላ ተፈናቃይ ይወስዳል በሚል ችግር እየፈጠሩ እንደሆነ ተናግረው ለተፈናቃዮቹ ሲናገሩ ተፈናቃዮቹ መረጋጋት ተስኗቸዋል በማለት ተፈናቃዮቹ ወደ ትግራይ ከመሄዳቸው በፊት ይኖሩባቸው ወደነበሩ የትውልድ ቀበሌዎች እንዲሄዱ በዚያው እርዳታ እንዲሰጣቸው ደብዳቤ ተጽፏል ብለዋል። የአብይ አገዛዝ በአማራ ሕዝብ ላይ የከፈተውን ጦርነት ተከትሎ ከቀደመው ጦርነት ያላገገመው አካባቢ ዛሬም የጦርነቱ ጥቃት ሰለባ በመሆን በርካታ ሰላማዊ ሰዎች ከሚደርስባቸው ግድያ፣ ዝርፊያና ድብደባ በተጨማሪ መሰረተ ልማቶች እየወደሙ አርሶ አደሩ በእርሻ ወቅት የአገዛዙ ስልጣን አስጠባቂ ወታደሮች ቤት ለቤት ጭምር እየሄዱ ጥቃት እያደረሱ ማዳበሪያ በወቅቱ እንዳይደርሰውና የማዳበሪያው ዋጋ ውድነትን ተከትሎ የዘንድሮ የእርሻ ወቅት ለበርካታ አርሶ አደሮች ያለ ስራ እንዲያሳልፉ አገዛዙ አጠናክሮ የቀጠለው ጦርነት ምክንያት መሆኑ በተደጋጋሚ ሲጠቀስ ቆይቷል። ባለፈው ዓመት በተመሳሳይ አብይ አህመድ አገዛዝ ስልጣን አስጠባቂ ጦር አርሶ አደሮች በጦርነት መሃል ጭምር የዘሩትን አዝመራ በማቃጠል የታጨደውንም በማውደምና በማቃጠል ህዝቡን በረሃብ ጭምር ለመቅጣት ወስኖ እየተንቀሳቀሰ መሆኑ በተደጋጋሚ ሲጠቀስ ቆይቷል። የፋኖን እንቅስቃሴ አስታኮ ለፋኖ ተቆርቋሪ በመምሰል ይሰራጩ የነበሩ ሐሰተኛ መረጃዎችን የበለጠ ያጋለጠ ነው የተባለው የአርበኛ ጋዜጠኛ ወግደረስ ጤናው ንግግር የፋኖን እንቅስቃሴ መጠናከር ብቻ ሳይሆን በማህበራዊ ሚዲያ ፋኖና የፋኖ መሪዎችን አስታኮ የሚሰራጩ መረጃዎች ሐሰተኝነትን የበለጠ ያጋለጠ ነው ተብሏል። የአማራ ፋኖ በጎጃም ሁለተኛው ተፈራ ዳምጤ ክፍለ ጦር የሁለተኛ ዓመት ክብረ በዓሉን ባከበረበት በትላንትናው ዕለት በስፍራው ተገኝተው ንግግር ካደረጉ የክፍለ ጦሩ አመራሮች አንዱ አርበኛ ጋዜጠኛ ወግደረስ ጤናው ከዚህ ቀደም የሀሳብ ልዩነትን ተከትሎ በአማራ ፋኖ በጎጃም አመራሮች በቁጥጥር ስር መዋሉን ምክንያት በማድረግ ይሰራጩ የነበሩ ሀሰተኛ መረጃዎች የነበሩ ቢሆንም በተደጋጋሚ ባደረግነው ማጣራት አርበኛው ትግሉን መቀጠሉንና የነበሩ የአሰላለፍ ልዩነቶች መፈታታቸውን እሱን ተከትሎ እጁ ተሰብሯል፣ ጤናው ከፍተኛ አደጋ ላይ ነው በሚል ይሰራጩ የነበሩ መረጃዎች ሀሰት መሆናቸው በተደጋጋሚ ሲገለጽ የቆየ ሲሆን ትላንት ለመጀመሪያ ጊዜ በሚባል ደረጃ በአደባባይ ያደረገው ንግግር ዛሬ በቪዲዮ ማስረጃ ይፋ ሆኗል። በዚህም ክፍለ ጦሩ በዓሉን ሲያከብር ለጓዶቹ ባደረገው ንግግር የትግሉ እንቅስቃሴ ከአነስተኛ አደረጃጀት እየተጠናከረ መምጣቱንም ገልጿል። ለፋኖና ለአማራ ሕዝብ ተቆርቋሪ ነን በሚል የፋኖ መሪዎችን ስም በማጥፋት ዘመቻ በመክፈትና የገዢው ብልጽግና ፓርቲን ተልዕኮ ከሚፈጽሙት በተጨማሪ አንዳንዶች በየዋህነት የፋኖ መሪዎችና መሬት ላይ ያለውን ትግል በተመለከተ በእናውቃለን ስሜት የሚያደርጉት የስም ማጥፋት ዘመቻ ውሎ አድሮ እንዲህ እየተጋለጠ መምጣቱ ግልጽ ማሳያ መሆኑን የንግግሩን ይፋ መሆን ተከትሎ አስተያየቶች መሰጠት ጀምረዋል።
ዛሬ ውጊያ ስንጀምር ከ2 ዓመት በፊት ታስታውሳላችሁ። በጣም ጥቂት የቡድን መሳሪያ ምናልባትም አንድ ከዛ ኋላ ቀር በርከት ያሉ መሳሪያዎች የነበሩን በጨበጣ በዱላ ሌሎች ኋላ ቀር በሆኑ መዋጊያ መሳሪያዎች እየተናነቅን ዛሬ እነ ብርሃኑ ጁላና አብይ አህመድ እንዲሁም ቡድኑ እንደሚሉን ሳይሆን በእውነት ይኸው የሚጨበጥ የሚዳሰስ የሚታይ ሐሰት አይደለም የምናወራው። ሰራዊት አለን፣ የቡድን መሳሪያ አለን። እንደምታዩ ሰራዊት አለን፣ የቡድን መሳሪያ አለን። ምናልባት ለግዳጅ ወጥቶ ነው እንጂ ዲሽቃ፣ ስናይፐር፣ ብሬን ብቻ አልነበረም፣ ክላሽም አይደለም የያዝ ሞርተር ሁላ አለን። ዛሬ እዚህ ለግዳጅ በመሄዱ ባለመምጣቱ ያዝ። ስለዚህ የአማራን ህዝብ ከዚህ በኋላ ትላንት ወደ ነበረው ማንነቱ መመለስ፣ ትላንት ወደ ነበረው ቁዘማው መመለስ አንችልም። የመጨረሻው ጉዳይ ጠላትም ሊረዳው የሚገባው ነገር አብይ አህመድ እንደ ሶሪያው በሽር አልአሳድ አዲስ አበባና ዙሪያዋን ከቦ የብልጽግና ስርዓት በኢትዮጵያ ላይ አለ ይለናል። እውነታው ሲገለጥ ግን ቅድም የጦር አዛዦች እንዳነሱት ይሄው አማራው በቀየው በማንነቱ ትልቅ ከተማ ላይ ይሄንን ሰራዊትና ጦር ፊት ለፊት አምጥቶ ለምስክርነት አስቀምጧል። ስለዚህ እነ ብርሃኑ የሚነግሩን ውሸት፣ እነ አብይ አህመድ የሚነግሩን ውሸት ነው። ለዓለም አቀፉ ማህበረሰብ ማደናገሪያ የሚልኩት ማስረጃም መረጃም ውሸት። እውነታው ይሄ ነው። ጉልበቱ ላይ ተራራው ላይ አትዛል ጉልበቴ ተራራው ላይ ነውና ርስቴ። ስለዚህ ርስታችን እስከ ቀራንዮ ብለን ያደረግነው ትግል እዛች ላይ ለመድረስ ተራራው መሃል ላይ መዛል አያስፈልግም። የፈራም የደነገጠም የሚመለስ ወደኋላም የለም። በአማራነታችን ከሚደርስብን መከራ አይበልጥም። አደራ የምለው እንደ ጸናን 2 ዓመት ደርሰናልና እንደታገልን እየለፋን እየደከምን ዛሬ ላይ ደርሰናልና የነገዋን ፍሬውን እያሰብን ከተራራው በስተጀርባ ያለውን እያሰብን አደራ የአማራን ህዝብ ከገባበት መከራ እንድናበቃው እንድናወጣው በታላቅ ትህትና ነው የምጠይቀው አመራሩንም ህዝቡንም እዚህ ያለውንም ሰራዊት።
በመቶዎች የተቆጠሩ የቀድሞ የእስራኤል የደህንነት ከፍተኛ ባለስልጣናት የአሜሪካው ፕሬዚዳንት ዶናልድ ትራምፕ የጋዛ ጦርነትን እንዲያስቆሙ፣ የፍልስጤሙ ታጣቂ ቡድን ሐማስ ለእስራኤል ጠንቅ ባለመሆኑም ትራምፕ በእስራኤሉ ጠቅላይ ሚኒስትር ኔታንያሁ ላይ ጫና እንዲፈጥሩም ሲሉ ጥሪ አቀረቡ። የቀድሞ የእስራኤል የስለላ ድርጅት ሞሳድ ኃላፊዎችን ጨምሮም ከ600 በላይ በጡረታ ላይ የሚገኙ የእስራኤል የደህንነት ኃላፊዎች ዛሬ ለፕሬዚዳንት ዶናልድ ትራምፕ በላኩትም ግልጽ ደብዳቤ ከኛ የሙያ ግምጋሜ አኳያ የፍልስጤሙ ታጣቂ ቡድን ሐማስ ከዚህ በኋላም ለእስራኤል ደህንነት ስጋት ባለመሆኑ ጠቅላይ ሚኒስትር ኔታንያሁ ከተያዙት የጋዛ ዘመቻ እንዲታቀቡ የቀድሞው የእስራኤል የደህንነት ኃላፊዎች ፕሬዚዳንት ትራምፕን ጫናን በመፍጠር እንዲተባበሩም ሲሉም ጥሪ አቅርበዋል። የቀድሞው የእስራኤል ከፍተኛ የደህንነት ባለስልጣናት በጋዛ የሚካሄደው ጦርነት እንዲቆም፣ በሐማስ የተጠለፉ ሰላማዊ ዜጎች በሰላም እንዲመለሱ፣ በጋዛ የሚታየው የሰብአዊ ቀውስም እንዲሁም እንዲያበቃም ጥሪ ያቀረቡትም የእስራኤሉ ጠቅላይ ሚኒስትር ኔታንያሁ ሐማስ ያገታቸው እስራኤላውያን ነጻ ለማውጣት የተያዙትም ወታደራዊ ኦፕሬሽን መግፋታቸው አስተዳደራቸው ባስታወቀበትም የጋዛ ቀውስም እየተባባሰ መጥቶም ዓለም አቀፍም ተቃውሞም በገጠመበት በዚህ ወሳኝ ወቅት መሆኑም ተመልክቷል። ሐማስ ዛሬም በቁጥጥር ስር ከያዛቸው 50 የሚጠጉ እስራኤላውያን ታጋቾች መካከል ሁለቱም እጅግ ከሰውነትም ተራ በወጣ መልኩ በተንቀሳቃሽ ምስል አማካኝነትም የመታየታቸው መረጃ መሰራጨቱን ተከትሎ በእስራኤል ውስጥ በ10 ሺዎች የተቆጠሩ ሰላማዊ ሰልፈኞች ቁጣቸውን ለመግለጽ በሳምንቱ ማብቂያ ወደ አደባባይ ወጥተዋል። የእስራኤልና የተለያዩ ምዕራባውያን አገራት መሪዎችም የሐማስን እኩይ ድርጊትን አውግዘውታል። ጠቅላይ ሚኒስትር ኔታንያሁም ታጋቾችን በዲፕሎማሲያዊ መንገድ ከማስለቀቅ የወታደራዊ ኃይሉን ለመጠቀም እየተገፋፉ መሆናቸው ተመልክቷል። ይሁን እንጂ የቀድሞው የሞሳድ ኃላፊው ታሚር ፓርዶ፣ የአገር ውስጥ ደህንነት ኃላፊው አሚ አያሎን፣ የቀድሞው ጠቅላይ ሚኒስትር ኤሁድ ባራክን እና የቀድሞው መከላከያ ሚኒስትር ሞሼ ያሎንን ጨምሮ ከ600 በላይ የእስራኤል የቀድሞ ከፍተኛ ባለስልጣናት ዛሬ ለፕሬዚዳንት ትራምፕ በላኩት ግልጽ ደብዳቤ ሐማስ በመከላከያችን ተሽመድምዷል። በቀጣይነትም የዜጎቻችን በሰላም መመለስ ላይ ትኩረት ይደረግ። ከሊባኖስ ቀውስ ጋር እንደተደረገው የሰላም ስምምነት ሁሉ በጋዛም እንዲሁ ተመሳሳይ እርምጃ ይወሰድ ሲሉም ለፕሬዚዳንት ትራምፕ ጥሪ አቅርበዋል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።